ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ተመልካቾች፣ ሰላም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሁሉ የእግዚአብሔር ሰላም ቸርነት ከእናንተ ጋር ይሁን። ሰላም፣ ደስታ፣ ፍቅር፣ አንድነት፣ ተድላ አብዝቼ ለእናንተ እመኛለሁ። አሁን እንግዲህ 2017 እየጨረስን ነው። ወደ 18 እየሄድን ነው። እንግዲህ ወደ 2018 ስንሄድ እግዚአብሔር አምላክ በውሸት እየመጡ ሰው ሞተ፣ ሰው ተሰበረ፣ በቃ ምን ልበላችሁ ተቀበረ የሚለውን ነገር ፈጣሪ ልቦና ይስጣቸው ነው የምለው። ዛሬ ሀዲያ ይዤላችሁ የመጣሁት ስለ እሸቱ መለሰ ነው ወይንም ስለ ዶንኪ ቲዩብ ነው ይዤላችሁ የመጣሁት ማለት ነው። እስከ መጨረሻ ድረስ ቪዲዮውን አዳምጡ። ከተወደዳችሁት ደግሞ ደስ አላችሁ like፣ subscribe ማድረጋችሁን እንዳትረሱ። ጥያቄ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። Comment አይቼ መልሳለሁ ማለት ነው። እና ዛሬ ስለ ዶንኪ ቲዩብ ነው። እኔ ደጋግሜ ደጋግሜ አይቻለሁ። ማለት መልካም ሰው ላይ እንደዚህ አይነት ውርደት፣ እንደዚህ የዘቀጠ አሰራር ልቦና ይስጣችሁ እግዚአብሔር አምላክ ማለት ነው። እውነት ልቦና ይስጣችሁ። እሺ አሁን ምን አድርግ ነው የምትሉት? እሸቱ መለሰን ምን አድርግ ነው የምትሉት? ሞተ እመብርሃንን እኔ ደነገኩኝ። ሰውነቴ ስንጥቅጥቅጥቅ ነው ያለው። ቲክቶክ ገብቼ ሳየው በቃ ምን ልበላችሁ ሰውነቴ ክፍልፍልፍልፍል ነው ያለው። በቃ እንደዚህ ክፍል ነው ያልኩት። በጣም ነው የደነገኩት። የሱስ ዘመዶች ሲያው ምን እንደው ምንድን ነው ብላችሁ ነው የምታስቡት? ኧረ ባልሞተ ሰው ላይ ለዚሁ የሰው ልጅ እንደዚሁ ዝም ብሎ እየታፈነ እየሞተ እየታገተ ነው። እንደው እውነቴን ነው የምላችሁ፣ ልቦና ይስጣችሁ። እንዴ ጤነኛ ሰው ላይ እንደዚህ ማሟረት፣ እናንተ ግን ስላሟረታችሁበት እሱ ይሞታል ማለት አይደለም። እሱ ይሞታል ማለት እንደውም ለእሱ እድሜ ነው፣ እድሜ እየሰጣችሁት ነው ያላችሁት እናንተ የምታሟርቱበት ማለት ነው። እውነት ለእሱ ለእሸቱ መለሰ ወይም ለዶንኪ ቲዩብ እናንተ ምንድን ነው የሰጣችሁት? እድሜ በቃ ማለት በቁሙ ሞቶ ስላላችሁት በቃ እሱ ታሁን በኋላ አይሞትም እና የእሱ ሞት እናንተ ወስዳችኋል ማለት ነው። የምታሟርቱትነት ልቦና ይስጣችሁ። እኔ ምን አይነት ህሊና፣ ምን አይነት አስተሳሰብ፣ ለቤተሰብ የማታስቡ እናንተ ግን ከቤተሰብ አልተወለዳችሁም፣ ግን ከቤተሰብ አልተወለዳችሁም። እውነቴን የምላችሁ የእናንተ ቤተሰቦች ምን አረመኔዎች ናቸው? እንዴት ነው የሚያስቡት? የኛ ዘመዶች ይሄን ቢያዩ፣ የኔ ዘመዶች ይሄን እኔ እንደዚህ ብሆን ይሄንን ቪዲዮ የኔ ቤተሰቦች ቢያዩ ምን ምንድን ነው የሚሰማቸው? የሱስ ዘመዶች ይሄንን ቪዲዮ ሲያዩ ምንድን ነው የሚሰማቸው ብላችሁ ትንሽ ህሊና የላችሁም? ትንሽ ህሊና እንኳን ትንሽ እንደው ትንሽ ስቀቀን እንደው ትንሽ እንኳን አያታስቡም? እንደዚህ በቆመ ሰው ላይ እንደዚህ ማሟረት። አረ እናንተ እኮ በዛ አፈምሱም። ከምሬ ነው የምላችሁ፣ ብትፈመሱ ራሱ ቻናላችሁ ይጠፋል ማለት እግዚአብሔር ያጠፋባችኋል። እውነት ያኔ እናንተ የሰራችሁት ምን መሰላችሁ? በሀቅ አይደለም የሰራችሁት። ለምሳሌ በኃጢአት በወንጀል ነው የሰራችሁት ይሄንን ቪዲዮ ማለት ነው። ይሄንን ቻናል ቲክቶክም ይሁን የዩቲዩብ ቻናልም ቢሆን በውሸት አትስሩ፣ በፍጹም የትም አትደርሱም። ውሸት ምንጊዜም ውሸት ናት። እውነት ምንጊዜም እውነት ነው። በእውነት ተጓዙ። በእውነት እየተጓዛችሁ ብወርቁ ብወርቁ አንድ ቀን ትነሳላችሁ። እንደወደቃችሁ አትቀሩም። እውነት እንምላችሁ ማን ነው እውነትን ይዞ እንደወደቀ የቀረው? ማን ነው ውሸትን ይዞ ቁም ነገር ላይ ወይንም ደረጃ ላይ የደረሰው? ማንም አይደርስም። ሁሉም ተመንገድ ነው የሚቀረው። ውሸት ምን ጊዜም ውሸት ሆኖ ነው የሚቀረው ማለት ነው። እናንተም በሰው በውሸት እያማረታችሁ አንድ ሰው ለምሳሌ እኔ ልንገራችሁ፣ ለምሳሌ እኔ ታጠፋው፣ እኔ የሆነ ነገር ታጠፋው፣ አይ ብርቱካን እኮ ትናንትና ህይወቷ እንደዚህ አይነት ነበረ፣ ዛሬ ደግሞ እዚህ ቦታ አደረስናትና ይሄንን አለች፣ ይሄን አጠፋች ብላችሁ በዚህ መተቸት ትችላላችሁ። ግን ጤነኛውን ሰው፣ ምንም ያልሞተውን ሰው፣ normal የሆነውን ሰው እናንተ ሞተ ብላችሁ ማውራት እንዲህ ምን አይነት ህሊና እንደሆነ ያው ልቦና ያስጣችሁ ነው የሚባለው። ሌላ ምንም አይባልም። እኔ ሌላ ምንም ልላችሁ አልፈልግም። ግን like subscribe ማድረጋችሁን እንዳትረሱ። Like subscribe ያደርጋችሁኝ ይህን ስሙ ደግሞ ቻናሌ ምን እንደሆነ አላውቅም፣ ምን እንደገጠመው አላውቅም። የዩቱብ ራሱ ዩቱብ አልጎሪዝም ራሱ share እያደረገልኝ አይደለም። ያጠፋሁት ነገር እና ይዶን አላውቅም። ያው ተደራራቢ ድምጾች ገብተውብኛል። ወጣ ወጣ ብዬ ስገልጽ፣ ወጣ ወጣ ብዬ ትቀርጽ የተለያዩ ድምጾች ገብተውብኛል። ስለዚህ oh my God፣ ስለዚህ በጣም ይቅርታ። ያው ማለት እኔ ከሰኞ ጀምሮ ልጠፋባችሁ እችላለሁና ቤተሰቦች በዛ አጋጣሚ ልንገራችሁ ማለት ነው፣ እንዳታስቡ፣ ያው ጠፋችሁ ብላችሁ እንዳታስቡ ልንገራችሁ ብዬ ነው። ይህችን ሳምንት ያው ፍስለታ አንድ ሳምንት ተነሳለታ። እስኪ ህይወት እንደሆናት ምንጊዜም አንድ ናት። እኔ ቅዴ ቢሆንልኝ 16 ፍስለታን ለማሳለፍ አስቤ ነበር። ያው አልሆነልኝም። ነገር ግን ከሰኞ ጀምሬ የለሁም፣ ዞር እላለሁኝ። እንግዲህ የሚሄድበትን ደግሞ አሳያቸዋለሁ ማለት ነው። ያው ቢቆይም ቢዘገይም፣ ቪዲዮ ቢዘገይም ቢቆይም ማለት ስመለስም ቢሆን አሳያችኋለሁ ማለት ነው። ከቻልኩም እዛ ስደርስ ልወስድላችሁ እችላለሁ። ያው ላንዴ ዋይፋይ ይሰራል። ከዛ ቢዘጋም ማለት ወደ የምትሄዱበት ቦታ ደግሞ አንድ ልብ ሆናችሁ ነው መስራት ያለባችሁ፣ መሄድ ያለባችሁ። ማለት ይሄ ቪዲዮ ምናምን ስልክ ምናምን ነገሮች አያስፈልጉም። እነዛን ስሪት ዘግታችሁ ነው ወደዛ ቦታ መሄድ የምትችሉት። እና ከእግዚአብሔር ጋር የአምላክ ፍቃዱ ሆኖ ለዛ ያደርሰን፣ ለሰኞ ያደርሰን እላችኋለሁኝ። ቪዲዮ እንዳይበዛባችሁ ዛሬ አጠር ያለች ቪዲዮ ነው የምሰራላችሁ ማለት ነው። ብዙም አላበዛባችሁም እና የወደዳችሁኝ like፣ subscribe ማድረግ እንዳትረሱ። Okay፣ ያው እህታችሁ ነኝ። ያው ደጋገምኩባችሁ ግን በጣም ይቅርታ እውነት። ዛሬ ግን ተናድጄ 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 ነው እየመጣሁት። ሙሉ ቀን አልተመቸኝም ነበረ ዛሬ ቪዲዮ ለመቅረጽ ምናምን ነገሮች ስላልተመቹ ነው። ወጣ ያሉ ቪዲዮዎች ልቀርጽላችሁ አስቤ ነበር፣ ነገር ግን አልተመቸኝም። ማለት ቤት ውስጥ ቅዳሜ ምናምን ምናምን እንግዳ ይመጣል ያኔ ወዘተ ምናምን ነበር ዛሬ እና ለዛ ነው ቀደም ብዬ ታልቦሰትላችሁ የቀረሁት ማለት ነው። ዛሬ መሸት ብሏል፣ መሸት ብሏል። በጣም ይቅርታ አምሽቼ ስለመወሰድባችሁ በጣም ይቅርታ እላለሁኝ። ተጎን የሆናችሁም ደግሞ የምታበረታቱኝ ትልቅ ቦታ ትደርሻለሽ፣ ነገ ትልቅ ቦታ ደርሰሽ እናይሻለን፣ እንጃ 50K እናስገባት የምትሉኝም አላችሁ። ስለ እናንተ ታስብ እንባ ይመጣልና በጣም አመሰግናለሁ። ለእኔ የምታስቡልኝ ሁላችሁንም አመሰግናለሁ። ፈጣሪ ያክብርልኝ። ለዛሬ የነበረን ቆይታ ይሄንን ይመስላል። አላበዛባችሁም። በሌላኛው በአዲስ ቪዲዮ እንገናኛለን። Bye bye።